ወንድ ልጅም እንደዛ ነው ብዬ አስባለሁ። እንዴት ነው መሰለሽ የማየው፣ እናት መሆንን ማለት ሁሉም ሰው ሲያወራ ሲቀርብ ምናምን ከሚታየው ትልቅ ማንነቱ ውስጥ ያለውን ሕፃን ማንነቱ እንዲነካለት ይፈልጋል። እናት የምትሆን ሚስት ለኔ የሚሰማኝ ሄዳ ልክ እናቱ በፊት ጭንቅላቱን ስዳብሰው የነበረው ስሜት አለ አይደለ? እሱን መንካት ስችል ያንን ህመሙን ያንን በቃ ከነምኑም ነገር መሸፈን የምትችሏ ሴት ስትሆን እናት የሆነች ሚስት ትባላለች። እኔ የሚገባኝን ነው የምነግርሽ። ለምሳሌ የትም ሂድ የትም ሂድ ከአባቱ ዱላ ለማምለጥ፣ ከምንም ነገር ለማምለጥ እናቱን ነበር ያ ልጅ የሚጠቀምበት። የሆነ ሰው ከሰው ጋር ሲጣላ ምናምን ነገር የሚጠቀመው እናቱን ነበረ። ገባሽ? እናቱ ፀጉሩን ስትዳብሰው የሚሰማው እረፍት ነበረ፣ safe የመሆን ስሜት። ከዛ እቺ ሚስት መታ ያንን ስትሰጥ እቺ እናት የሆነች ሚስት ናት ነው የምትባለው። በጣም ብዙ ጊዜ ችግር ያለው ከ treatment አንጻር ስለሚታይ ነው። ይሄ ቤት ውስጥ serve ከምታደርጊው ነገር አንጻር ነው እናትነትን ሴቶች የሚያስቡት። ለምሳሌ too much ምግብ ማብሰል፣ ብዙ የሚወደውን ነገር ማድረግ፣ እሱን መንከባከብ ምናምን ምናምን አይደለም እናትነት፣ እሱ ብቻ አይደለም።
ግን እኮ እናት እሷ ናት። አሁን ዝም ብለሽ ካየሽ የሆነ ከራሷ ቀንሳ የምትሰጥ ናት አይደል? እናት የተረፈሽን ለአንቺ ሰጥታ የተረፈሽን ትበላለች እንጂ እሷ በልታ የተረፋትን አትሰጥሽ።
አዎ።
እናት እሷ ናት።
እናት እሷ ናት። ግን የመጀመሪያው እናትነት የትኛው ነው መሰለሽ? Pain ን ይሄ አንቺን sense የማድረግ አቅሟ ነው እናት እናት የሚያስብላት። አንቺን sense የማድረግ አቅሟ። እናትሽ የትም ትሂድ፣ የትም ሀገር ትሁን፣ የትም ቦታ ትሁን፣ የትም ቦታ ትሁን፣ ወይ ደግሞ አንቺ የትም ሂጂ ዙሪ ምን ያለብሽን ችግር ሳታውቅ ውሎሽን ልክ ቤት ስትገቢና ስታይሽ she knows ምን አይነት struggle እንዳሳለፍሽ ቀኑን ሙሉ፣ ምንድን ነው ፊትሽ፣ ምንድን ነው የደከመሽ ምናምን ትላለች። ከዛ እቤት ውስጥም ያቺ ሴት እሱ ማለት ስትጀምር ገብቶሻል፣ እረፍት የትም ሄዶ እንዲመጣ እሱ ምንም ሰርቶ ሲመጣ ልጠብቀው ልክ ሲገባ ደከመህ አይደል? ገብቶሻል? ምን ሰራ እንትን ሆኖ ምናምን አይደለም ጥያቄው፣ የቤት እንትን ምናምን አይደለም ጥያቄው፣ ወይ ደግሞ ይሄ እንትን አልክ አይደለ ምናምን ነገር የሚለው ስሜት ነው። እናትን አንዲት ሴት የእናት አይነት ሴት ናት የሚያስብላት የሚመስለኝ።
ግን ተነጥሎ አይመጣም ማለቴ ነው። እሱ ባህሪ እኮ እንዳለ ሆኖ እሱ እኮ ሚስት ሆናም እኮ መኖር የሚችል ነገር ነው። በጣም supportive የምትባል ሚስት emotionally ባሏን support የምታደርግ ሚስት ናት አይደል? ምክንያቱም financially አሁን የመጣ ነገር ስለሆነ የሆነ ውጪ በጣም ደክሞ ውጪ ከብዙ ነገር ጋር ተፋልሞ ምናምን ሲመጣ ማረፊያው ቤቱ ነው። በዛ አንጻር ካየሹ እናትነት በሱ የሚገለጽ ከሆነ ሚስትም ጋር ሊኖር የሚገባ ባህሪ ነው፣ character ነው። Share ያደርጉታል እናትና ሚስት ማለት ነው። ምክንያቱም at the end of the day ማረፊያው ናት፣ የህይወቱ መጨረሻ ናት። ይህን ካላደረገች ሚስት መሆን አትችል። ገባሻ? እናትነት ጋር ሲመጣ ከየት ይመጣል? ቤቱ የምትውል ሚስት ከሆነች ወይም ደግሞ ለባሏ እናት የምትሆን ሚስት ከሆነች እናት እንዴት ነበር የምታደርገው? ትምህርት ቤት ስትሄድ ምን ታደርጋለች? ለልጆቿ ጠዋት ተነስታ፣ ሌሊት ተነስታ ምን ታደርጋለች? ምሳቃ ትቋጥራለች፣ ቁርስ ታዘጋጃለች፣ ዩኒፎርማቸውን ታስተካክላለች፣ ታጣጥባቸዋለች፣ ታለብሳቸዋለች፣ ይወጣሉ። So ምሳ ለራሷ ላይኖራትም ሊኖራትም ይችላል። ከዛ ደግሞ መክሰስ ሲመጡ የሚበሉትን ነገር ነው የምታስበው። ቤት ታጸዳለች ይሆናል፣ ሰራተኛ የሚኖራትም አይኖራትም እንደ እንትኑ ነው። ቤት ታጸዳለች። ከዛ መጨረሻ ላይ መክሰስ የሚበሉትን ነገር ማዘጋጀት ይኖርባታል። ሄዳ ትምህርት ቤት እነሱ ማምጣት ይኖርባታል። ገባሽ? ከዛ መክሰሳቸውን ከሰራች በኋላ ለራታቸው ትዘጋጃለች። በዚህ መሀል ምንድን ነው ያጣችው?
እየኖረች ነው እሷ።
እየኖረች ነው። ለማ?
ለልጆቿ እየኖረች።
ለልጆቿ ወይም ለባሏ፣ እዛ ጋር ላለው አካል እየኖረች ያለችው። So character ወደ ምን ተለወጠ?
ወደ እናት።
ወደ እናትነት ተለወጠ። መጀመሪያ ባልየው ያየባትን character አታለች ማለት ነው። ሁለቱንም ሆና መኖር አትችልም። አንዱ ነው መምረጥ ያለባት።
እሺ፣ ይሄንን እንትን እንበል፣ ይሄ እንዳለ ሆኖ ማለት ነው። አንዱን ልትመርጥ ትችላለች፣ ግን maybe የፍቅር ቋንቋቸው ተለያይቶ ቢሆንስ?
እንዴት?
ለምሳሌ ይሄ የፍቅር ቋንቋ ማለት ሁለት relationship ስትሆኚ፣ ባልና ሚስት ስትሆኚ ፍቅርን የምትገላለጭበት መንገድ አለ። Maybe ባልየው በ gift ሊገልጽ ይችላል፣ ወይ quality time፣ physical attachment፣ word service የሚባሉ ነገሮች አሉ አይደለ? ከዛ የሴቷ maybe service ይሆናል።
ምክንያቱም እንዳልኩሽ ሰው ልጅነቱ ነው ብዬሻለሁ። እናትየው ስታረግ ያየችው፣ ለአባቷ ስትሰጥ ያየችው ፍቅር አለ። ቤቷን ስታስተዳድር፣ ምን ስትል ምን ስትል ምን ስትል፣ so እናትነት ሚስትነት እሱ ነው፣ ፍቅር እሱ ነው የምታውቀው። Maybe ደግሞ ወንዱ ጋር እሱ ላይሆን ይችላል። ሁለቱ እሷ service ነው። Service ማለት ይሄ በቃ ለእሱ የሚገባውን ነገር ማድረግ፣ አሁን እናት የምታደርጋቸውን ነገሮች መስጠት ሊሆን ይችላል። Maybe ለእሱ ደግሞ physical attachment or quality time ሊሆን ይችላል። በቃ ይሄ ቆንጆ ሆና ከእሱ ጋር ጥሩ ጊዜ እንድታሳልፍ maybe እንደዛ ይሆናል። ወይ gift ይሆናል፣ የሚያመጣላት ስጦታዎች ምናምን ይሆናሉ። እሱ ፍቅሩን እየገለጸበት ያለው መንገድ ሁለቱ ካልተዋወቀ፣ እሷ ፍቅሯን የምትገልጽበት መንገድ ያ ሆኖ እሱ ደግሞ ያ የእሷ የፍቅር መግለጫ ነው እንደሆነ ካልገባው ሊተላለፉ ይችላሉ።
እሱ እኮ early stage ላይ መፈታት ያለበት ጥያቄ ይመስለኛል።
ነው ብለሽ ነው?
አዎ፣ ማለት የትኛውን ፍቅር አሰጣጧን አይቶ እንዴት እንደወደደችው ሳያውቅ እንዴት ያገባታል? እሷ የፍቅር ቋንቋ ያ ከሆነ መጀመሪያ ስትሰጠው ያውቅ ነበር ማለት ነው። መጀመሪያ early stage ኦች ላይ ለትዳርም ሳይደርሱ ያውቅ ነበር ማለት ነው። በትናንሽ ነገር ታየዋለሽ። ለምሳሌ ባለፈው እንዳልሽው ነው፣ አንቺ በጣም ትናንሽ ነገሮች እንትን ይሉሻል አይደል? So እንክብካቤ፣ ትናንሽ እንክብካቤዎች የሚያስደስቱሽ ከሆነ መጀመሪያ በሚያደርገው ጥቃቅን ነገር ታውቂያለሽ። ይሄ አዲስ የሚፈጠር ትዳር ውስጥ ሀ ብለሽ ስትገቢ የሚጀመር ነገር አይደለም።
ያው relationship ላይ የመሸፋፈን እንትኑ ይጨምራላ።
እሱን የማይወድ ከሆነ ይጨምራል፣ ግን በትንሹም ቢሆን ታውቂዋለሽ። መቼስ እንዳልኩሽ ነው፣ ሀ ብሎ አይጀምርም። የሆነ wide ይሆናል፣ ይሰፋል፣ ይተነተናል እንጂ ከመጀመሪያ አይጀምርም። ገባሻ? የማይወደው ከሆነ መጀመሪያ የሚያውቀው ነበር ማለት ነው። ብዙ ሴቶች እንደዛ አይደለም የሚያደርጉት ማለት ነው። አሁን እንዴት መሰለሽ፣ ይሄ ስንሄድ መጀመሪያ date ስንወጣ ራሳችንን ሆነን አይደለም የምንቀርበው። አሁን እናት ነኝ ብለሻል አይደል? እናት ሳይሆነች character የሆነች ሚስት ነው መሆን የምፈልገው ብለሽኛል።
እኔ የእሷ type ነኝ።
መሆን የምትፈልጊው
ጭንቅላቴ ላይ ያለችው እሷ ናት።
ግን ብዙ ጊዜ የምንሰጣቸው እሱን አይደለም ማለት ነው። መጀመሪያ እንዳልሽው ነው፣ ራሳችንን አንገልጽ። ስንሄድ የሚያውቁን በጣም bold እንደሆንን፣ ሰራተኛ እንደሆንን፣ የሆነ በቃ office girl። አሁን ለምሳሌ በጣም bold ነሽ፣ የራስሽ ስራ አለሽ፣ ራስሽን lead ማድረግ ትወጃለሽ። ብዙ ሰው የሚያውቅሽ እንደዛ ነው ነጃት። ከዛ ቤት ስትገቢ ግን የሚያገኘው እሱን አይደለም። ቢጠላውስ role ሽን ሳትሽ ማለት ነው። አይቶሽ የመጣው ያንን bold character ከሆነ እናት ስትሆኝለት ያቺን ነጃት ፍለጋ ሊወጣ ነው ማለት ነው። ሀሳብ እሱ ነው። ገብቶሻል? አንዱን መምረጥ አለብሽ።
እንዴ እንዴት እመርጣለሁ?
መምረጥ አለብሽ፣ ግዴታ ነው። ህይወት ምርጫ ነው።
የኔ character ነው። አሁን እኮ
እኮ character ሽ ሊጣረስ አይገባም ነው። እናት ከሆንሽ መጀመሪያ ማሳየት አለብሽ ያንን ትህትናሽን፣ እናት የሆነች ገዳይ የሆነች ባህሪሽን አምኖበት ሊገባ ይገባል። ብዙዎቻችን እሱን አይደለም የምናቀብለው። ስንሄድ ሴት ነን፣ ቋቀጭ ያለች የሆነች ዘንጣ የምትሄድ ምናምን፣ ሰርታ ማታቅ ምናምን፣ እግዚአብሔርን እንደዛ ነን አብዛኞቻችን። ስንገባ ከዛ እንዳክራለን። ይሄ ከሺቲ አንላቀቅም፣ ፀጉራችን ከሁለት ቦታ ከጉንጉን አይፈታም ምናምን። ሚስቴ ካገባኋት በኋላ ቆሸሸች ይልሻል። እግዚአብሔርን የምሬን እኮ ነው። ይሄ role ሽን አትሳቺ ማለት ወይ አንዱን ምረጪ። መጀመሪያ ማንነትሽ አልነበረም ማለት ነው።
አይ አይደለም። አንዳንዴ ደግሞ የሚሰማቸው comfort አይመስልሽም ሴቶቹ? ለምሳሌ already አግብቶኛል፣
ግን ባልሽ ዘመድሽ አይደለም። ከሌላ ማህበረሰብ እንደመጣ መርሳት የለብሽም። አባትሽም አይደለም፣ ሌላ ሰው ነው ያሳደገው። የተለያየ ቦታ ያደጋችሁ ሁለት የተለያያችሁ ሰዎች ናችሁ። የምሬን ነው። ወዶሽ መጣ። ወዶ የመጣው ግን ከልጅነት ትነግሪ ይሆናል በአፍሽ እንጂ አብሮሽ የኖረው እያንዳንዷ ታሪክ የለችም። ከአንቺ የሚወጣውን ነው የሚያውቀው። መርጠሽ የሰጠሽውን ነው የሚያውቀው።
የምንኖረው ግን ብዙ አለ።
የምትኖሩት ብዙ አለ። የምትፈጥሩት ባመነበት ባቀበልሽው ትክክለኛው መሆን አለበት። እሱን ነው የምልሽ። ምረጪ የምልሽ የዛኔ ከዚህ በኋላ የምትኖሪው ህይወት መጀመሪያ ማሳየት አለብሽ። At least ትንሿን ነገር ማቀበል አለብሽ።
ሰው ተነግሮ ያልቃል።
ማሳየት አለብሽ ነው ያልኩሽ። አሁን ለምሳሌ dating life ኣችሁ ላይ እንዳልኩሽ ነው። የዛኔ ልታረጊ የምትችይውን ነገር በትንሹም ቢሆን ማቀበል አለብሽ። ለምሳሌ በቱታ ሊያይሽ ይገባል። ዝም ብለሽ ተዝረክረከሽ ከቤትሽ ወጥቶ ታች እንደ ፊትሽን ሳትታጠቢ ያይሻላ ጠዋት ተኝታችሁ ምናምን እንደዛ ሊያይሽ ይገባል። ብዙ ሰው ይሄንን ለማድረግ dating life ላይ ፈቃደኛ አይደለም። ዝንጥ ብለሽ በሜካፕ ነው የሚያውቅሽ። የሆነ ሰዓት ላይ የሆነ እዚህ ጋር አመድ ነክቶሽ ከሰል ነክቶሽ ምናምን ዘይ ባይደን ቢደነግጥ አይገርምም። የምሬን ነው።
እውነት ነው፣ እውነት ነው። እሱ ልክ ነው።
እኛ ነፍገናቸው ነው የምልሽ። እኛ ትክክለኛ character ኣችንን ነፍገናቸው ባሌ ተቀየረብኝ። መጀመሪያ role ሽን የሳትሽው ራስሽ ነሽ።
ሚስት መሆን ኖሮብሽ ሚስት ያልሆንሽው አንቺ ነሽ፣ እናት የሆንሽው
ወይ ደግሞ አምኖበት እንዲገባ አላደረግሽውም ማለት ነው። እናት ከነበርሽ የእውነት ውስጥሽ እንደዛ እናትነት የሆነ እናት የሆነች ባህሪ ከሆነች መጀመሪያ የሚያውቀዋል።
ግን ምንድን ነው መሰለሽ፣ ይሄ እናት የሆነ character ወይ ደግሞ የሆነ bold የሆነ character፣ ምንም አይነት character ይሁን በመኖር አንቺ ራሱ የምታውቂው በመኖር ሂደት ውስጥ ነው። ይሄ እኔ እኮ እንዲህ ነኝ ብለሽ የምተነትኚው ምንም አይነት ነገር አይኖርሽም መጀመሪያ ላይ ማለት ነው። ገባሽ? አንቺ ራሱ አታውቂውም ያንን character ሽን። አንቺ ራሱ ስለ ትዳር እኮ አታውቂም። መጀመሪያ ትዳር ውስጥ ከመግባትሽ በፊት የነገረሽ የለም፣ እየኖርሽ የምታውቂው ነገር ነው። So ለትዳር ላዘጋጀው ብለሽ የምትናገሪው ነገር የለም። አንቺ ለ dating ለምሳሌ በሜካፕ ተኳኩለሽም ስትወጪ እሱን ለምሳሌ ዝም ብለሽ ታች ወይ ቤትሽ አካባቢ መጥቶ በሺቲም ቢያይሽ process ነው ላሳየው ብለሽ የምታሳየው ከሆነ calculative አይሆንም ትዳሩ በራሱ ወይ ደግሞ ግንኙነቱ።
ቅድም ያልኩሽ ለዛ ነው። ባልና ሚስት ከአንድ ወንዝ ይቀዳሉ ምናምን ምናምን ለእኔ ዋቴ ነው። እውነት አይሰራም። እንደዚህ አይነት ሳይንስ የለም። የምር ነው። ድንገት የሚያውቅሽ የሆነ stranger ነሽ የሆነ ሰዓት ላይ፣ ከዚህ በኋላ ነው ህይወት የምትፈጥሪው እንጂ እስከዛ ድረስ አያውቅሽም ነበር። So ብዙ ጊዜ conscious ነው መሆን ያለብሽ ትዳር ውስጥ ስትገቢ። ምክንያቱም ያ ሰው
ነቅቼ ሁሌ
ብዙ ጊዜ ነው ያልኩሽ፣ ሁሌ ላይሆን ይችላል እኮ፣ ላስረዳሽ ለምን እንዳልኩሽ። ሰው ነው ከሆኑ ከብዙ አይነት ኢሞሽኖች የተሰራ ሰው፣ ገባሻ? መርሳት የሌለብሽ የወደደው የሆነች የመጀመሪያ ቀን ያያትን ወይም የመጀመሪያ ሰሞን ያያትን ሴት መሆኑን መርሳት የለብሽ። ወይ through time የመጣ፣ አብሮሽ ሲኖር የመጣ፣ ማንነትሽን ወዶ ምናምን ከልጅነትሽ መጥቶ ምናምን ምናምን አይደለም። እሱን አይደለም እያልኩሽ ያለሁት። የሆነ ጊዜ ግን የሆነ ቦታ አይቶሽ፣ ለምሳሌ ካፌ መጽሐፍ ላይ ምናምን አይተሽ አታውቂም? የሆነ character ኦች ሲስሉ ካፌ ቁጭ ብላ ቡና ስትጠጣ ቀና ብላ ሰው አታይም ምናምን፣ እሱን ነገር አሁን ወደድኩላት ይልሻል። የሆነ እሷ እኮ ድንገት በቃ ይዛ ተክዛ ሊሆን ይችላል ያንን character ያመጣችው። በየጊዜው እንደዚህ ላይሆን ይችላል። በየጊዜው ያንን ነገር ሊፈልግ ነው ማለት ነው። የወደዳት የሆነች ነገር ነው ልትኖር የምችለው። ያችን ቅመም ማጣት አይፈልግም። የሆነ ምክንያት አለ የወደደበት። አንቺ ይሄን መርሳት የለብሽ። ዝም ብሎ ቢወድሽማ ከመንገድ ላይ አንስቶ ያገባ ነበር። ዝም ብሎ አንዷን ሴት ምክንያት አለ። ሁሉም ሰው ያለ ምክንያት አይወድም። እናትሽ አባትሽ ናቸው ያለ ምክንያት የሚወዱሽ።
So እሱን ምክንያት አናሳጣው ነው አሁን ሀሳቡ። ትዳር ላይ ሲገባ ይሄ ያንን ምክንያት አይጣ። በተለይ መጀመሪያ ሰውየው አንቺን የወደደበትን ምክንያት።
እሱ ነው ሚስት የሚያደርግሽ አንቺን። የመጀመሪያው ምክንያት፣ ሚስት የሚያደርግሽ የመጀመሪያው ምክንያት እሱ ነው።
አዎ።
ነው።
እሱ እኔን የወደደበት ምክንያት ነው። ያ እኔን የወደደበት እኔ አይደለሁም ያ ምክንያት ወይ ደግሞ እኔን ሚስት የሚያደርገኝ ምክንያት አይደለም።
ከዛስ መጥቶ ይሄን ይሄንን ነገርሽን ወደድኩልሽ፣ ይሄን ይሄን እንደዚህ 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 ስላየሽ ወደድኩሽ ሲልሽ ውይ አዎ እንደዛ ነኝ ብለሽ የምትቀርቢ ደግሞ አንቺ ነሽ። ማንም ሴት እኔ እኮ እንደዛ አይደለሁም፣ ዝም ብዬ በአጋጣሚ ያየኸኝ ነገር ነው ብላ
ይወራል እንዴ? እንደዛ ግን እንዲህ ይሄን ነገርሽን የወደድኩት
ለምን ወደድከኝ ብለሽ አትጠይቂም? የሆነ ሰው ወደድኩሽ ሲልሽ ለምን ወደድከኝ ስትይ በዚህ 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 ምክንያት ይልሻል። ካልሆንሽ ኧረ እኔ እንደዛ አይደለሁም ነው፣ ከሆንሽ ነኝ ነው።
ግን ለመኖር እኮ አንድ ምክንያት አይበቃም። ገብቶሻል የምልሽ አሁን ለምሳሌ አንቺን አንድ ወንድ መልክሽን፣ ቁመናሽን ይሄ አይቶሽ እንዲህ physically አይቶሽ ቢያገባሽ he knows ከሆነ ጊዜ በኋላ እንደሚበላሽ።
አይ እሱማ ፍቅር አይደለም።
እሱ ነው እኮ የሚመጣው። ያ የወደደሽ ምክንያት ሁሌ የሚቀጥል ከሆነ፣ ሁሌ አንቺ ጋር የሚቀጥል፣ እሱን የሚጠብቅ ከሆነ ready አይደለም ከአንቺ ጋር ለመኖር ይሄ ሰውዬ ማለት ነው። ሰው አንድ አይነት አይደለም ሁሌ። ሰዎች በ process ውስጥ፣ ሰው ብቻ ሰው የሚባለው character በ process የሚሰራ ነው። ሴት መጀመሪያ የሚያውቅሽ maybe ከአንቺ ጋር ሲተዋወቅ ወይ እናትሽ ጋር ወይ አባትሽ ጋር ቤተሰቦችሽ ጋር እየኖርሽ ነው፣ ወይ ደግሞ ብቻሽን እየኖርሽ ነው። ከዛ በኋላስ ነፃ ሴት ሆነሽ ነው የመጀመሪያ የሚያውቅሽ። ከዛ በኋላ relationship ስትገቡ girlfriend ሆነሽ ነው የሚያውቅሽ። ከዛስ ሚስት ሆነሽ ነው የሚያውቅሽ። ከዛ ደግሞ እናት ነሽ አንቺ of course።
process አንቺ ለምን ትቀያየሪያለሽ? የራስሽ የሆነ character ማ ሊኖርሽ ይገባል።
ይገባል። ግን ማለት ነው ይሄ process ኦች በአጠቃላይ ይሰሩሻል። እናት ስትሆኚ በፊት ለምሳሌ እናት አለ አይደለ፣ ወለድሽ ምናምን ነገር፣ እናት ስትሆኚ የሆነ ቦታ እንደልብሽ መዝናናት አቅም አይኖርሽም። ለምን? የሚያሳስብሽ የሆነ ነገር አለ። ስለዚህ የሆነ character ሽ ይቀየራል ማለት ነው። ሚስት ስትሆኚ እንደፈለግሽ በየቦታው የመሄድ ነፃነትሽ የተገደበ ነው። ሁሉንም ነገር ብቻሽን መወሰን አትችይም። የምታማክሪው አካል አለ ማለት ነው። Girlfriend ስትሆኚ እንደዛው ከሆነ ሰው ጋር ነሽ። ነፃ ሴት የሆንሽ ጊዜ ግን እነዚህ ሁላ ነገሮች የሉብሽም። አንቺ ራስሽ ነሽ። ገና ምንም ነገር ለመሳሳት የማትፈሪ፣ ለመሞከር ready ሆንሽ፣ date ላይ ቢሆንም ባይሆንም ችግር የሌለብሽ። ለምሳሌ first date ላይ ሄደሽ ያ relationship ባይቀጥል ያን ያክል አትጎጂም አይደል? Relationship ውስጥ ሆኖስ ይጎዳሻል።
ትዳር ሲሆን ደግሞ እየባሰ ነው የሚሄደው። ልጆች ሲሆን ደግሞ እየባሰ ነው የሚሄደው። ልዩነት አለው። በዛ ሁላ process ውስጥ አንቺ እየተሰራሽ ነው የምትሄጂው።
ግን የሆነ ዋና የሚባለው ነጃትን ነጃት የሚያረጋትን character ግን አትለቂም።
አላቅም። ማንም ሰው አያውቅም።
አይ።
አያውቅም። ይኸውልሽ
እሱማ ልክ አይደለም።
አይታወቅም።
እንዴ የሆነ ቅመምማ ሊኖርሽ ይገባል። በምን እለያታለሁ ታዲያ? በየቦታው የምትቀያየር ከሆነ ነጃት ነጃትን ታዲያ ነጃት ብዬ ለምን ጠራታለሁ? ስምሽ ብቻ ነው ማለት ነው አንቺንም አንቺ የሚያደርግሽ። እንደዛማ መሆን አይችልም። የሆነ ቅመምማ ሊኖረው ይገባል።
እኔ እንጃ። የኔ እምነት ምንድን ነው መሰለሽ? እኔ ለምሳሌ ከዛሬ የሚያውቁኝ ሰዎች ያውቁኛል። አሁን የሚያውቁኝ ሰዎች ስልሽ ልጅነቴ ላይ የሚያውቁኝ ሰዎች ዛሬ ቢያዩኝ ማናት እቺ ነው የሚሉት። በጣም ተቀይሬያለሁ። አሁን ላይ ያለሁት እኔና ድሮ ያለችው እኔ አንድ አይነት አይደለንም። Literally አንመሳሰልም። ጭራሽ ነው የምልሽ። አንድ በምንም ይሄ የማይቀየር የሆነ ነገር የተፈጥሮ natural የሆኑ ነገሮች ይኖራሉ እንጂ በብዙ character ኣችን እንለያያለን። So ትዳር ውስጥም ሲገባ እሱ ነው የሚቀጥለው። ይሄ ግን ምን ያስማማኛል? ልክ ትዳር ውስጥ ሲገቡ ሴቶች completely ሰውየውን የሚረሱት ነገር አለባቸው። በጣም ብዙ ጊዜ ከዚህ በፊት የምንሰራው ድራማ short movie ነበር ታስታውሽ? ብዙ ጊዜ አንስተነው እናውቃለን። ይረሱታል። የሆነ አካል እንዳለ ይረሱታል። ለምሳሌ ከሱ ስሜት ከሱ እንትን ይልቅ የሚረግጠው ምንጣፍ ያሳስባታል። እንዴ ምናምን ምናምን ተናዶ መጥቶ ከስራ ምናምን እንዴ ምንጣፌን አሁን አጽድቼ ገባሽ እንዴ እዚህ ጋር እንትኑ ብርጭቆ ሳይነሳ እንትኑ ሶፋ ላይ አድርገኸው አልጋ ላይ ፎጣውን ጥለህ ምናምን እሱ issue ሲሆን nag ነው የምታደርገው በእያንዳንዱ ነገር። So ሊያሰለች ይችላል። Character ዋን ይሄ ከሚስት ይሆናላ አሰልቺ ሚስት ሊያረጋት ይችላል እንጂ እናት የሆነች ሚስት እንዴት ነው ሀሳቤ የመጀመሪያው የወደደበት ምክንያት እስከ መጨረሻው ድረስ እኔ ማስቀጠል አለብኝ ብዬ አላምንም። እኔ personally አላስቀጥልለትም። እሱ ጋር ከፈለገ update እያደረገው ይሄዳል።
ስለዚህ እሺ ባልሽ ላይ ያየሽው ነገር አለ። ለምሳሌ እሱ ይሆናል ወደድኩሽ ብሎ የመጣው የማንቺ ወይም አጋጣሚ መገናኝቷችሁ የሆነ ነገሩ ስቦሽ እርጋታው ሊሆን ይችላል። ለምሳሌ በጣም የተረጋጋ ሰው ነው፣ ሰላም ይሰጠኛል ብለሽ ቅድም እንዳልነው ገባሽ። So በሆኑ ህይወት አጋጣሚዎች ህይወቱ ላይ ብዙ chaos ኦች በዝተው ምናምን ተነጫናጭ ምናምን ቢሆን ያ ሰውዬ ምን አይነት ነው response ሽ የሚሆን?
ለመረዳት ነው የምሞክረው። ያን chaos ለመረዳት ነው የምሞክረው።
የማይቀየር character ነው። በቃ ይሄ እንዳልሽው በየጊዜው የዚህ ሰውዬው ጸባይ ይቀየራል። የሆነ ያ የተረጋጋውን ሰውዬ ይሄ አርፍበታለሁ ብለሽ የገባሽበትን ሰውዬ አጣሹ። በቃ
እኮ ሰውየው እንዴት ነው አሁን አንዳንድ ሰው እያስመሰለ ከሆነ ችግር ነው። እያስመሰለ የተረጋጋ ሰውዬ ሳይሆን የተረጋጋ ነኝ የተረጋጋው ነኝ እያለኝ ከሆነ ችግር ነው። ይሄ ሌላ ችግር ነው። ግን ሰውየው በ life process ውስጥ ይሄ ከመረጋጋት እየወጣ እየተረበሸ ከመጣ ግን ምን ያደርጋለሁ አብሬው መሆኑ እሱ መረዳት ካልቻልኩ?
እኮ የማይቀየር ችግር ነው አልኩሽ። ማለት በቃ ይሄ ሰውዬ ያሉበት የህይወት ችግሮች የማይቀየር የ character ለውጥ አምጥቶበታል። በጣም ነጭናጫ ሆኗል ምናምን በቃ የሆነ በጣም ርብሽብሽ የሚያደርግ
እኔ እስካኖረኝ መቀጠል ነው የሚመስለኝ። እስካኖረኝ እኮ እስካኖረኝ ማለት ያን ነገር መታገስ እስከቻልኩበት ድረስ።
ያየሽለት ባህሪ የማይቀጥል ከሆነ ሰዓት ላይ የሆነ ሰዓት ሲያበቃሽ ሲበቃሽ ማቆምሽ አይቀርም። Conscious መሆን አለብሽ። አንዳንድ የምልሽ የዛ ሰዓት ነው። እች ሴትዮ ለምን ከዚህ እች ሴትዮ እኮ የሆነ ሰዓት ላይ አታገኝም ነበረ፣ መርጣኝ ተመራርጣችሁ ነው። Family ሲሆን እህት ወንድ ምናምን ሲሆን መርጠሽ የምትገቢበት ነገር አይደለም። እንዳለው ቆርጠሽ የምትጠያቸው ነገሮች አይደሉም። ይህን ሰውዬ ወይም አንቺን ግን ተመራርጣችሁ በቃ መርጠሽ ይሄ ባሌ ነው እቺ ሚስቴ ናት ተባብላችሁ የገባችሁ ሰዎች ናችሁ። ገባሻ? ምርጫሽን ሊያከብር ሲገባ conscious መሆን አለበት። ምርጫውን ልታከብሪ ሲገባ conscious መሆን አለብሽ። ልትሰጪው የሚገባው ነገር ከቀነሰ ያ ሰውዬ emotionally ፍቅሩ ሊቀንስ እንደሚችል ማሰብ መቻል አለብሽ። አንቺን እየቻለ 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 የሚኖርበት እዳ ያለበት ብዬ አላስብም። እመቤቴን የምሬን
እኔ ደግሞ መቻል አለበት።
No፣ አለበት እኮ ግን የማይቀየር እንዳልሽው የማይቀየር የሚቀየር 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 character ካለሽ የትኛው ላይ ይጽና? ይህ ሰውዬ ለየትኛው መቻል ለየትኛው character ያብጅ?
እስቲ እንትን ትንሽ ይሄ ማለት ሰፋብኝ ሀሳቡና comment ላይ ሀሳብ ካላችሁ፣ በተለይ ደግሞ በትዳር ጉዳይ እንደዚህ አይነት ነገር ገጥሟችሁ የሚያ ከሆነ አስቀምጡልን።
አይመስልሽም? ይሄ ቢገቡበት
በተለይ ደግሞ ደስ ይለኛል። ሰውማ ቢገባበት በጣም ደስ ይለኛል።
በተለይ ደግሞ ይሄ ሚስት የሆነች እናት እና ሚስት ሚስት መሆን ብቻ አለባት ምናምን ከሚለውም ሀሳብ አንጻር የጎዳችሁ ያላችሁ፣ ይሄ በትዳራችሁ ውስጥ እንደዚህ አይነት ነገር affect ያደረሰባችሁ ካላችሁ experience ኣችሁን share ብታደርጉን፣ ከእድሜ ጋርም ተያይዞ ሳትፈልጉት በእድሜ ምክንያት ትዳር ውስጥ የገባችሁ ሴቶች experience ኣችሁን share ብታደርጉን ይጠቅመናል። ከቻለን ደግሞ የሆነ ጊዜም ባለሙያ አምጥተን ልንወያይበት እንችላለን። የሚጠቅም ሆኖ ካገኘነው ማለት ነው። Comment ኣችሁ ላይ ጻፉልን። እንደዛ ይመስለኛል። ለእኔ ያው እኔ እንዳልኩሽ ነው። እኔ የፍቅር ቋንቋችን miss ሲደራረግ ወይ ደግሞ ሳንግባባ ስንቀር ይሄ በሁለቱ ጉዳይ ሰውየው እንዴት ፍቅሩን ይገልጻል፣ እኔ እንዴት ፍቅሬን እገልጻለሁ የሚለው ነገር miss ሲያደርግ የሚፈጠሩ ነገሮች ናቸው የሚመስለኝ። እና ሁሌም ነው የምለው ሰው ልጅነቱን ነው። ትዳር ውስጥ የሚቀጥለው እሱ ነው። የትም ሸምግሎም እሱ ነው experience የሚያደርገው እና እኔ ከዚ አንጻር ነው የምረዳው። እና ሌላው ደግሞ ሁሌ miss የሚደረግ ምን ታውቂያለሽ፣ ሴት እናት መሆን አለባት ምናምን፣ እሱም ባል አባት መሆን እንዳለበት፣ ይሄ ለምሳሌ ሴት ሙሉ ጊዜዋን ስትሰጥ እሱም ሰርቶ እንደሚመጣ መታሰብ መቻል አለበት። ገብቶሻል? ከዚህ በፊትም አውርተንበታል። ደግሞ ተሯሩጦ ምናምን ምናምን ነው የሚመጣው፣ እሱም role ኡን አይለቅም።
ደግሞ ተሯሩጦ መምጣት ግን የአባት character ብቻ አይደለም፣ የባልም character ነው።
እኮ የባል character ነው የምልሽ። የባልም የአባትም የወንድምም ይሄ protective አይነት ነገር፣ ቤትም ማስተዳደር ምናምን የእነሱ ኃላፊነት ነው። ለምሳሌ እኔ ቤቴ የምቀመጥ ከሆነ፣ ሁሉ ነገሬን ጥዬ እንደ ሚስት ይሄ ወይ እንደ እናት ምናምን ነገር serve ማድረግ ከሆነ እኔ ስለ ፋይናንሴ ማሰብ አልፈልግም። እሱን በደንብ እሱ የሚሸፍንልኝ አይነት መሆን አለበት ብዬ አስባለሁ።
እንትን አይነት ሰው አጋጥሞሽ አያውቅም? ልጅ ከወለዱ በኋላ የፍቅሩን ልጁ ሲጋራ በጣም disappointed የሚሆኑ ሰዎች አጋጥሞሽ አያውቁም?
ያውቃል። በጣም ብዙ እስከ ፍቺ ድረስ ያደረሰ ምክንያት እንደሆነ አውቃለሁ።
የመጀመሪያ role ኡን ማጣት ይሄ ነው። ለምሳሌ እናትየው ሙሉ ለሙሉ ጊዜዋን ለልጇ ትሰጥና በቃ እናት እንደ ልጇ እናት ብቻ ትሆንና፣ role ስላልኩት ማለት ነው፣ ለአባትየው እናት መሆኗ ወደ ጎን እንተውና እናት ብቻ ስትሆን ለወለደችው ልጅ ሚስት መሆን ሲያቅታት still የሆነ መጎረባበጥ ይፈጥራል።
ትረሳዋለች፣ ባልየው ነው literally።
በቃ ትረሳዋለች። ቅድም እንዳልሽው ነው። ይሄ ከባልየው ይልቅ የመሬቱ የምንጣፉ መቆሸሽ ያሳስባታል። ልክ ጫማ አርጎ ሲገባ ቀልቡን ትገፋዋለች።
ለፍቺ ምክንያት ሲሆን አይቻለሁ እሱ ነገር።
Role ን መርሳት ከዛ ነው። ከእናትነት ጋር ምናምን እሺ እናንሳውና፣ እናት ከመሆን ጋር ምናምን እናንሳውና role ን መርሳት ይሄ ነው። ህይወትን share ልታረጊ፣ ህይወትን ልትካፈይ፣ ጊዜ ልትሰጣጪ የመጀመሪያ ኃላፊነትሽ ባልሽ ሆኖ ሳለ የሆነ እሱን ኃላፊነት መርሳት፣ የመጀመሪያ role ን መሳት እሱ ጋር ነው የሚጀምረው። ሚስትነት ትከሻ መሆን አለ አይደል?
አንድ ጥያቄ።
እናትነት አለ።
እሺ፣ ምንድን ነው ሚስትነት? ሚስት ማለት አሁን ሚስት role ኧን ሳተች ለመባል መጀመሪያ ሚስት ማለት ይሄ ሚስት ምንድን ናት? ሚስት ሚስት የምትሆነው ምን ስትሆን?
መደበቂያ ናት ሚስት። ከበቃ ከሚንጫጫብሽ ዓለም ውጪ ወጥተሽ ራስሽን ከማትሆኝባቸው ሰዎች ስትመጪ፣ ስትገቢ፣ በቃ ቅድም እንዳልኩሽ ነው። እኔ ባሌ እንዲሆን እፈልጋለሁ ያልኩሽ ሰው አለ፣ እሷ ናት ሚስት። ምንም የተቀያየረ እንትን የለውም ለኔ። ከዛ ስመጣ ሲገባ ግን ጊዜ የማትሰጠው፣ መጀመሪያ እንደዚህ እርፍ እንዳይል የምትጨቀጭቀው፣ እሺ ልበልሽ፣ በቃ ሰላም የማትሰጠው ሚስት፣ role ኧን የረሳች ሚስት አንድ እሷ ናት። ጨቅጫቃ ሚስት፣ የት ወጣ የት ገባ እግዚአብሔርን የማታምን፣ የሆነ አላ በየቦታው በሄደ ቁጥር አትመጣም ወይ እንደዚህ እንደዚህ። እምነትን መተውም እምነትን መጣልም የመጀመሪያ የሚስትነት role ነው። ማመን፣ በሙሉ ልብሽ ማመን፣ ሲመጣ ፈገግ ብለሽ መቀበል፣ ቤቱ እንዲናፍቀው ማድረግ።
እሱ ነው የሚስት role።
ቤቱ እንዲናፍቀው ማድረግ ነው የኔ የሚስትነት role ይሄ ነው። ማረፊያ መሆን ነው የምፈልገው እንጂ የሆነ ሰው መበሳጫ መሆን አልፈልግም። የምሬን ነው።
አሪፍ ነው። ማርያምን የምር አሪፍ ነው። ብቻ
ምንድን ነው ለአንቺ የሚስትነት role?
እኔ role ነው ብዬ አላስብም። መኖር ነው።
Role ነው።
ለእኔ የምንኖረው ነገር ነው ይሄ። ቁጭ ብዬ እንትን ብዬ ማለት ሚስት ስለሆንኩኝ ይሄ ማድረግ አለብኝ፣ ይሄ ማድረግ አለብኝ ምናምን የምል አይነት ሰው አይደለሁም። You know me፣ እኔ በጣም ዝም ብዬ የምኖር ሰው ነኝ። አላውቅም እዛ ጋር ሚስት ስሆን ምን እንደማደርግ አላውቅም፣ ግን እኔ እንጃ፣ እኔ አላውቅም።
ስሙን እኮ ነው ያነሳሽው። አሁን ቅድም እንዳልሽኝ ምን ብለሽኛል? ሚስት ስሆን እኔ እናት ሆነው መሆን የምፈልገው መንከባከብ፣ ጓደኛ ምናምን።
እናትን ከምን perspective እንዳየሁሽ ታውቂያለሽ።
እነዛ ሁሉ role ናቸው እኮ።
ለሱ አሁን እንዳልሽው ነው፣ አንድ አይነት እኮ ነው፣ ግን ሰውየውን ከመረዳት አንጻር ነው። አንድ አይነት ነገር ነው by the way እያወራን ያለ ነው። ግን ችግሩ specify ሲሆን ለችግር እንትን ይላል። ይሄ ምንድን ነው፣ specific ካረግሽው አንድ ነገር እንትን ስታደርጊን ትንሽ፣ እንትን ስታደርጊን ትንሽ ስትይ ልዩነቱን አይቶ okay ይሄኛውን ነገር ካላደረግኩኝ ይሄ ነገር ስለጎደለኝ ልክ አይደለም ማለት ነው ወደሚል ነገር እንዳንሄድ ነው እንጂ አንድ አይነት ነው። Already መሞላላት ነው፣ ትዳር መሞላላት ነው ማለት።
አንድ example ስጥሽ፣ ይቅርታ። ለምሳሌ የእናትና የሚስትን ልዩነት differentiate ላድርግልሽ። ለምሳሌ እናት ደከመኝ አልቻልኩም ብለሽ ስትመጪ ና የኔ ልጅ አይዞክ በቃ ተወው ይቅርብህ፣ ምን አደከመህ፣ ከዛ አይዘልም እንትን ተወው እንዴ ካልሆነ ችግር የለውም ከደከመህ ተወው ነው የምትልሽ። ሚስት ስትሆኝ ምንድን ነው የምትይው? እንዴ አንተ እኮ ትችላለህ፣ የሚከብድህ ነገር የለም። Role ሽ የመጀመሪያው role ይሄ ነው።
አሁን
ተወው አትይም። ምክንያቱም ሚስቱ ጋር መጥቶ ባል እንደሚችል ለማረጋገጥ ነው የሚመጣው። እናቱ ጋር ደግሞ ለማረፍ በቃ ይሄ ያከበዱ ጭንቅላቱ ያከበዱበትን ነገሮች ለመርሳት ነው የሚመጣው። የምሬን እኮ ነው። ሃይላንድ እኮ አልከፈት ብሎች ስትሰጫቸው ደስ የሚላቸው ፍጡሮች ናቸው። ይሄ ሊከፍቱልሽ ምናምን የሆነ
በዛ ነው የሚሳቃችሁ።
የምሬን ነው። አንቺ ጋር ሲመጡ ወንድነታቸውን ነው የሚፈትሹት። በቃ ወንድ መሆናቸው ሊሰማቸው ይገባል። አትሳቂ፣ የምሬን ነው አይደል?
I know, I know፣ ሃይላንድ ክደን
ልዩነታቸውን እኮ ላስረዳሽ ነው። እናት መሆን እንደማትችይ እኮ ልነግርሽ ነው።
እውነት ነው።
የሆነ ስራ ከበደኝ ብለው ሲመጣ በቃ ይቅርብህ አትስራ ካልሽው ያንቺም ጉሮሮ ነው የሚዘጋው።
እሱን አስተውዬ አውቃለሁ።
አለመኖር አትችይም።
የምር አዎ።
ገባሻ? So የአንቺ አማራጭ ወንድነቱ እንዲሰማው
ስላሳቀኝ ወይ እንደዚህ እስከሚፈስ ነው የምታስቀኘው።
ይሄ በቃ የምሬን ነው። ደስ የሚላቸው ፍጥሮች ናቸው ማለት ከአንቺ እንትን approval የሚፈልጉ ናቸው። በቃ ባል ሲሆን እንደዛ ነው የሚሆነው። አንቺ ጋር መጥቶ ወንድነቱ እንዲሰማው ማወቅ ይፈልጋል። እናት ስትሆኚ ያንን provide ማድረግ አትችይም። ገባሻ? ተወው የሚል character ከአንቺ ሊወጣ፣ ተወው የሚል ቃል ከአንቺ ሊወጣ አይደለም የሚገባው። እንደሚችል ማረጋገጥ፣ ከዛ ነገ ሲሄድ በ energy ተነስቶ ያንን ነገር አሳክቶ መምጣት እንደሚችል የሆነ በቃ ማህተም መምታት ነው የአንቺ ስራ እንደማለት ነው። እንደሚችል ማረጋገጥ ነው። የእናትና የሚስት የመጀመሪያ ልዩነቶቹ እዚህ ጋር ናቸው። እንደውም ምን የሚል እንትን አየሁ መሰልሽ? ይሄ ቴሌግራም ላይ የሚወጡ ጽሁፎች ምናምን ነበሩ። የሆነ ታሪክ ምናምን እውነት የሆኑ አይሆኑ አላውቅም። አንድ ሚስት አለች እና በጣም ረጅም ጊዜ በትዳር ቆይተዋል። የሃይላንዱ ስላሳቀሽ ትዝ ይለኝ ነው። እና ታሟል፣ በጣም አቅሙ ደክሟል ምናምን። በሰዓቱ በ strength እሷ ትበልጥ ነበር፣ አቅም የለውም። ሰው ሲያይ ድሮ can ታስከፍተው ነበር፣ እንደዚህ የ jam can ኦች ምናምን ታስከፍተው ነበረ። በቃ ብዙ ይሄ manly የሚባሉ ስራዎችን እሱ ነበር cover የሚያደርገው። So ይህ ሰውዬ ሚስትየው መስራት ስትጀምር role ኡን አጣ። ይሄ useless የሚባል ስሜት አለ አይደለ? እየገባበት መጣና ይሄ እንዴት ነው ተስፋ ወደ መቁረጥ ምናምን አይነት በሽታው አለ። Plus የባልነት role ኡን አጥቷል። ምንም እያገዛት አይደለም ሴትዮ ምናምን እና feel አረገችውና ያንን emotion ኑን feel አረገችውና ምን ማድረግ ጀመረች? የሆነ ነገር ላላ አርጋ እሱ ሳያይ ትሰጠውና honey ክፈትልኝ ምናምን ያለች ታቀብለዋለች። ከዛ በቀላሉ ያን ያህል energy ውን አይፈልግም። ከዛ በጣም silly ነገሮች ናቸው። እንደዚህ እንደዚህ እያደረገች ብቻ ይሄ እንትኑን build ማድረግ ጀመረች። So መጀመሪያ ከህመሙ በፊት ይሄ ወንድነቱ ታከመ። ከዛ በኋላ energy ይኖረዋል ለመኖር፣ ይሄ ሰውዬ ተስፋ ይኖረዋል ማለት ነው። ገባሽ? ከዛ አንጻር ነው ያልኩሽ። ከዛ ጥቃቅን ነገር ነው የምትይው።
አዎ፣ የወንድ at the end of the day ያው ወንድ ልጅ መጀመሪያ የሚቀድመው ክብሩ ነው አይደል? ወንድነቱ ነው። ሴት ልጅ እንክብካቤ ትወዳለች። እሱ ነው የሚቀጥለው በተለያየ version። እንዲህ specific ስናደርገው እንትን እንዳይለው እኔም ሁሌ የሚያስፈራኝ ገብቶሻል። Specific ስናደርገው የሆነ ነገር ሲጎለን አይ ይሄ እንትን አልተደረገልኝም ምናምን የሚሉት issue ዎች እንዳይመጡ ነው እንጂ through process ሚስትም እኮ እንደዛ ናት። ሚስት ስትሆኝ ቅድም ያልኩሽ ምንድን ነው መሰለሽ፣ እናትም እሆናለሁ ተውም እላለሁ። By the way እኔ ለምሳሌ ሁሌ approve ላደርግለት አልችልም የሚያደርገውን ነገር ሁላ፣ ትችላለህም እለዋለሁ። ልንማከርበት ሄጄ ውስጥ እሱ የሚሰራው ስራ ውስጥ ልገባ እችላለሁ። እንዴት ነው fix ላድርገው? እኔ ይሄን ላድርግ፣ አንተ ይሄን አድርግ፣ በቃ አብረን fix እናደርገዋለን እንባባል እንችላለን።
No፣ ዛሬ እኔ ብቻ ነኝ serve ማደርግህ ልለው እችላለሁ። እሱም እንዲለኝ እንደምጠብቀው ሁላ ማለት ነው። ከዛ አንጻር ሁሉንም ማድረግ ግን እንችላለን ነው የኔ point።
ምርጫ እኮ የለውም እኮ።
ግዴታ ሚስት ብቻ፣ ሚስት ሚስት ብቻ ናት ብዬ ስለማላምን ነው። እኔ ጓደኛዬም እንዲሆን እፈልጋለሁ። ገብቶሻል? የሆነ ቀን ምናምን ደበረኝ አይደል? ኧረ በእናትህ ና ፈታ እንበል ማለት አለብኝ። ዛሬ ፊልም ማየት እፈልጋለሁ ና እንውጣ ምናምን። ይሄ I need my freedom ስሄድ
ከጓደኝነቱ አይደለም ከእናትነቱ ነው። ሚስት እናት የሚለውን ነገር ይሄ እኮ ምርጫ አይደለም።
ያው ከ role አንጻር ስላየነው ነው። ምን መሰለሽ፣ ስሄድ ሙሉ ፓኬጅ ነው የምፈልገው። በቃ ሙሉ ፓኬጅ ስልሽ ጥንቅቅ ያለ ሙሉ ፓኬጅ የሆነ like ኖሮ ሌላ ጓደኛ መፈለግ አልፈልግም። ለምሳሌ የሆነ ሰው አብሮኝ ሆኖ ወይ ደግሞ ሚስት ባል ኖሯት somebody መጥቶ የሆነ ቀዳዳን መሸፈን ከጀመረ ከባድ ነው። ተረድተሽኛል? ሁለት የተለያዩ ሰዎች ናችሁ፣ stranger ናችሁ ብለሻል ቅድም። ለእኔ ደግሞ እንደዛ አይደለም የሚሰማኝ። ባሌ ወይ ደግሞ ሁለት ባለትዳር ሰዎች የኔ ባል አይደለም የሚሆነው፣ እኔ ነው የሚሆነው፣ የኔ another version። እኔ እንደዛ ነው የማስበው።
ለእኔ ግን ባልና ሚስት ከሁለት የተለያዩ ወንዝ ተቀድተው የሚደባለቁ ናቸው።
ከዛ በኋላ ግን መለየት አትችይም።
መለየትማ ልዩነቱማ የለውም፣ ግን ከአንድ ወንዝ ግን አይቀዱም።
ልዩነቱ እሱ ነው።
አንቺን መሆን
አንድ ወንዝ ነው ግን የሚሆኑት። ሀሳቡ ምንድን ነው? ከሁለት የተለያየ ወንዝ ቅጃቸውም ከየትም ማምጫቸው ልክ ስትደባልቂያቸው ግን የምታየው አንድ ነገር ነው።
እሺ።
አንዱን ለይተሽ affect ማድረጋችም እሱን ነው የምልሽ። ይሄ እስቲ ውሃን እንዴት?
ትችያለሽ። ሁለት አንድ ላይ የሚፈሱ የተለያየ color ያላቸው ማይደባለቁ ወንዞች አታውቁም?
አሉ።
አሉ። Parallel እንደዚህ እኩል ትሄጃለሽ እንጂ አትደባለቂ። የተለያየሽ ሰው ነሽ። ይሄንን መካድ የለብሽ።
እሺ ወይ ትንሽ የአንድ ፊልም ተጽዕኖ አሳድሮብኝ ይሆናል።
አትደባለቂ። ለምን አለመደባለቅሽን በምን እንደምታውቂ ታውቂያለሽ? መሀል መሀል ላይ በሚፈጠሩ ግጭቶች፣ አለመግባባቶች ሀሳብሽ አንድ ሁሌ ተደባለቅሽ ማለት ሀሳብሽ አንድ ነው አንድ ሰው ሆንሽ ማለት አንቺ ነጃት፣ አንቺ ነጃት፣ እሱ ማን ነው ስሙ?
ሀሳብ አንድ ይሆናል አይደለም።
እሺ አበበ፣ እሱ ነጃት፣ አንቺ አበበ ሆንሽ ማለት ነው።
እሺ እውነት ነው። Actually ያስኬዳል። ሁለቱም ያስኬዳል። ሁለቱም ያስኬድ ነጥብ ነው።
እኩል ግን መሄድ ትችላላችሁ። እኩል አንድ ሳይሆን እኩል በቃ ይሄ እየተያየሽ የለም እሱ አንቺ እሱን ታያለሽ፣ እሱ አንቺን ያያል። እንዳትገፋፉ፣ boundary በጣም እንዳትሳሳቱ፣ እሱም እንዳይረግጥሽ አንቺም እንዳትረግጨው፣ ተደጋግፋችሁ፣ እሱም እንዳይወድቅ አንቺም እንዳትወድቂ ተደጋግፋችሁ parallel መሄድ ትችላላችሁ። ከተደባለቃችሁ ግን ችግር ነው። ከተደባለቃችሁ አንዳችሁ አንዳችሁ consume አድርጋችኋል ማለት ነው።
አዎ ይሄ
ይሄ ደግሞ domination የሚባል ነገር ያመጣል።
አዎ maybe ሊሆን ይችላል በሚል ነው እኔ የማልፈው። ምክንያቱም እኔ እንትን አለው እኔ ቤቴ ስገባ ወይ ደግሞ አንዲት ሴትም ይሁን ወንድ ቤታቸው ሲገቡ ይሄ እንደዚህ ማሰብ አለባቸው ብዬ አላስብም። በጣም peaceful freedom ያለበት እኔ ራሴን የምሆንበት ቤት ነው build ማድረግ የምፈልገው። ገብቶሻል? እኔ ራሴን የምሆንበት፣ በቃ እኔ ራሴን ሆኜ ያ ሰው ደግሞ ራሴን እኔን እኔ እንደሆንኩት የሚቀበልበት ያለው ሰው ማለት ነው። ከዛ በአንድ ቤት ውስጥ ችግር ይፈጠራል። ከወለደች እናትሽ ጋርም ችግር ይፈጠራል። አይደለም ከባልሽ ጋር አይደለ ችግር ይፈጠራል። ግን ይሄ easy እናደርገዋለን ይሄ stranger ነው ብለን የሚለው አመለካከትም affect የሚያደርገን ስለሚመስለኝ ነው። የሰውየውን ባዳነት ወይ ከሌላ እንደመጣ የምታስቢ ከሆነ ለመተው ይቀላል።
አይቀልም፣ ለመረዳት ይቀላል።
ለመተው ይቀላል። እንደ ሰው ለመተው ይቀላል።
ለመረዳት ይቀላል። እሺ እንለፈው፣ ግን ለመረዳት ይቀላል።
እሺ ይሁን። እንደኔ ሀሳብ ይሄ ትንሽ ሰፋ ያለ issue ስለሆነ comment ላይ አስቀምጣችሁልን እናንተ በተነጋገርንበት ሀሳብ ዙሪያ መጠቅለያ ብናበጅለት ነው የሚሻለን ብዬ አስባለሁ።
እሺ።
ምን ታስቢያለሽ?
እሺ እንጠቅልለው። የሚያልቅ አይደለም።
ሀሳቡ አያልቅም፣ የሚያልቅ አይደለም እና ብንጠቀልለው በተለይ ደግሞ ብዙ experience እናገኛለን ብዬ አስባለሁ። በጣም ብዙ።
ካየነው ይሄ የሀሳባችን መበታተንና ወደ አንድ አለመሰብሰብ ነገሩ በጣም wide እንደሆነና ምንድን ነው ከበሮ በሰው እጅ ያምር ሲይዙት ያደናግር አይነት ነገር እንደዛ ነው። ስላልኖር ነው maybe experience ኡ ስለሌለን ይሆናል የተወዘጋገብ ነው የተደበላለቀ ሀሳብ ያቀረብነው።
ያው ካነበብነው ካየነው
ካየነው ከምናስበው ይሆናል ብለን ከምናስበው ጭንቅላታችን ላይ ካለው ነገር።
አዎ ከዛ አንጻር ነው ያወራነው እና ከምኞታችን ከምንፈልገው።
አዎ።
አይደል? ከዛ perspective ም ነው ያወራነው። ከዛ አንጻር ነው። ግን እናንተ comment ላይ ያላችሁን experience አስቀምጡ።
እስኪ እንዴት ታስቡታላችሁ?
አዎ።
በየትኛው ወገን ናችሁ ብለን እንከፋፍላችሁ፣ እሺ፣ እንከፋፍላችሁ።
እሺ፣ ይከፋፈል እና ጻፉልን። የምንመለስበት ይሆናል comment ኦቹን አይተን።
እስኪ አዎ፣ አንድ ባለሙያ ይዘን ለመምጣት እንሞክራለን። በደንብ እና እናስብበትና
እና እንጠቅልለው፣ እንሰናበታቸው።
ለዛሬ የነበረን ውይይት ትንሽ ፉክቻ ሄድን ይመስል ነበረ። ሀሳብ አስተያየቶቻችሁን ጽፉልናላችሁ ብለን ተስፋ እናደርጋለን። Like፣ share፣ subscribe ማድረግ እንዳትረሱ። እንደዛ ነው። Bye።
ቻው።